ወላይታ ለማየት ይሄዳሉ።
ፀሐይ የተራራ ነብዶይ።
ከባለ ግርማው ዳሞታ ተራራ ግርጌ ታሪክ ይህን ይናገራል። ወቅቱ 1887፣ ንጉሥ ጦና ከደቡባዊ ወላይታ እስኪመጡ አጼ ምኒልክ ለሎሌዎቻቸው አንድን ትእዛዝ ሰጡ።
አፄ ምኒልክ ራሳቸው በአካል መጥቶ በወላይታ ሶዶ እዚሁ ከተማ ላይ አሮጌ አራዳ የሚባል ላይ በተለምዶ ሶዶ ቦላ ዱፓ ወይም ላይኛው ሶዶ ድንጋዮች ያሉበት ተብሎ የሚጠራበት አካባቢ ድንኳን ጥሎ አፄ ምኒልክ ወታደር ጦናን ከጭላሼ ቦረዳ አካባቢ ላይ ይዞ እስከሚመጡ ድረስ ካምፕ አድርጎ ከወታደሮቻቸው ጋር ሲጠብቁ በነበሩበት አካባቢ ላይ በወቅቱ 40 የማያንሱ የሶዶ ድንጋዮች ነበሩ።
የከተማዋ መጠሪያ ስያሜ ሶዶ ቃሉ ወላይትኛ ሲሆን ትርጓሜውም እንዲህ እንደማለት ነው።
ሶዶ ሹቻ ነው የምንለው በወላይተኛ። ያ ሶዶ ሹቻ የምንለው ከዛ ያን መነሻ ተደርጎ ሶዶ ተብሎ ከተማው እንደተሰየመ ይነገራል።
የዕድሜዋን ያህል አልዘመነችም ተብላ የምትታማዋ ሶዶ ከጥቂት ዓመታት ወዲህ ግን አጃኢብ በሚያስብል የለውጥ ግስጋሴ ላይ ትገኛለች።
እድገቱ የእድሜዋን ያህል አይደለም እድገቷ፣ እውነት ነው። ነገር ግን ከተወሰነ ጊዜ ወዲህ በጣም ፈጣን የሆነ የኢኮኖሚ እድገት ነው የሚታየው። በኢንቨስትመንት፣ በንግድ፣ በተለያዩ ዘርፎች የባለሀብቱም ሆነ አጠቃላይ የነዋሪው እንቅስቃሴ እጅግ በጣም ደስ የሚል ነው።
ሰባት የመግቢያ በሮች አሏት። ከፍተኛ የንግድ እንቅስቃሴ የሚዘወርባታል። ከ50 በላይ ነገስታትም ነግሰውባታል። ደቡባዊቷ ኮከብ ወላይታ ሶዶ።
ሁሌም የህብረተሰብ demand እያደገ መሄድ እንጂ የሚቀንስ እንዳልሆነ ይታወቃል። ከዚህ አንጻር መንገድ የሌለው አካል መንገድ ይከፈትልኝ ይላል። መንገድ የተከፈተበት ቦታ ደግሞ ትንሽ upgrade አድርግልኝ፣ ሬዳሽ በትንልኝ ይላል። ወይም ደግሞ ኮብል ስራልኝ ይላል። ኮብል ያላቸው አካባቢዎች ደግሞ አስፓልት demand ያደርጋሉ። ይሄ የልማት ፍላጎት ገደብ የሌለው እንደሆነ ሁላችንም እንረዳለን።
ታሪኳን መጣኝ ስሟን አግዛፊ ዘርፈ ብዙ የልማት ክዋኔ ላይ ያለችው ወላይታ ሶዶ ዛሬ ካሸለበችበት ነቅታለች። ለነዋሪዎቿ ምቹ፣ ለኢንቨስትመንት ተመራጭም ሆናለች። በተለይ አስቀድማ የጀመረችው የመንገድ ዳርቻ የኮሪደር ልማት የከተማዋን ገጽታ በእጅጉ ቀይሯል።
ከዚህ በፊት በጣም ለማየትም ጭምር ለመቆም እዛ አካባቢ ቆመ ሰው ሽንት የሚሸናበት፣ የተለያዩ ቆሻሻዎች የሚጣሉበት፣ ለእይታም ጭምር ምቹ ያልሆኑ፣ ሰው አንገቱን እንደዚህ ፊቱን አዙሮ የሚያልፍባቸው አካባቢዎች አሁን በዚህ ሰዓት በክቡር ጠቅላይ ሚኒስትራችን የተጀመሩ ኮሪደር ኢኒሼሽኑን መነሻ በማድረግ እዚህ ሊጋባ ትምህርት ቤት ከዛ ፊት ለፊቱ በጣም የቆሾ የነበረ ሻንቲ የሆኑ ሼዶች ምናምን የነበሩበት አካባቢ የነበረውን ገጽታ ከመቀየር አንጻር እዛ ላይ በጣም ወደ 1.3 ኪሎ ሜትር አካባቢ ከፊትና ጀርባ የሚሸፍን፣ ወደ ፊትና ጀርባ ወደ 2.6 ኪሎ ሜትርን የሚሸፍን ቦታ በኮሪደር ልማት፣ በ walkway፣ በ snack house፣ ሌሎች ደግሞ mini fountain ኦች አሉ።
ኮሪደር ልማቱ በመሰራቱ የተለያዩ የተገነቡ snack house ኦች አሉ። እዚህ snack house ውስጥ ሰው ገብቶ ተደራጅቶ የስራ እድል እያገኘ ነው። የስራ እድል ከመፍጠር አንጻርም ፋይዳ አለው ማለት ነው። ሌላው ሰው ዘና የሚልበት፣ ትንሽ አእምሮን የሚያሳርፍበት ቦታም ሆኗል። በነገራችን ላይ ለእይታ ያማሩ ማራኪ የሆኑ ቦታዎች ሆኗል እነዚህ ኮሪደር ልማቶች። ለምሳሌ የሊጋባን ኮሪደር ልማት ብንመለከት ከዚህ ቀደም የቆሸሸ አካባቢ ነው እንደምናውቀው። አሁን ደግሞ ሰው የሚዝናናበት ሆኗል።
ቀን በስራ የዛለ አካል የሚያርፍበት፣ አእምሮ ታድሶ ረፍት የሚያገኝበት የሆነው ይህ ጅምር የኮሪደር ልማት በከተማዋ ወጣቶች ዘንድ እንዲህ ይገለጻል።
ይህ እንደምታዩት በጣም ቆሻሻ፣ ሽንት ምናምን ሰው የሚጥልበት ምናምን ቦታ ነበረ እና ፈጣሪ ይመስገን አሁን ለሰዎችም ለወጣቶችም ለእኛም ለመዝናናት ሰፊ ቦታ ስላገኘን በጣም ደስ ብሎናል። እና ከዚህ በፊት ያው ቆሻሻ ምናምን የተለያየ ፈሳሽ ነገር ነው የሚደፋው እና አሁን እኛ ራሱ ስራ ቦታ ውለን ማታ አካባቢ አመሻሽ ላይ ለመዝናናት ስንወጣ በጣም ከተማችን ደምቃ ደስ ብሎን ምናያት።
አመሻሽ ላይ በርካታ ወጣቶች ወደዚህ ተገኝተው ይዝናናሉ፣ ሀሳብ ይለዋወጣሉ። እዚህ ያገኘናቸው ወጣቶችም ይህን ስፍራ ትላንትን ከዛሬ ንጽጽር እያደረጉ ያወጉናል።
ከዚህ በፊት እንደዚህ አይነት ቦታ አይተን አናውቅም። እንደዚህ አይነት ቦታ ከሌላ ሐዋሳ፣ አዲስ አበባ ምናምን ነኝ ያየነው ማለት ነው። ግን አሁን እኛ ጋርም ስለተሰራ በጣም ደስ ብሎኛል። ቀን ቀን ስራ ነው የምንውለው፣ ግን ማታ ማታ walk ለማድረግ ሻይ ለመጠጣት ከጓደኞቹ ጋር ማታ ማታ እንወጣለን።
አገሩ ፍቅር አብቃይ ወጣው ዳሞት ላይ
ከነባሩም የኮሪደር ልማት ባሻገር ሶዶን ዳግም እንደ አዲስ በሚል መርህ በከተማዋ በተለያዩ አቅጣጫዎች ተጨማሪ የኮሪደር ልማት ስራዎችም እየተከናወኑ ነው።
ነባር ኮሪደር ልማቶች እንደተጠበቁ ሆነው የማልማት ስራ አሁን እያሰፋን እየሰራን ያለ ነው። በቀለሞላ የሚባል site ላይ በደንብ አድርገን እየሰራን ነው። ሉትራን አካባቢ በደንብ አድርገን እየሰራን ነው። So በየ phase ይሄን እየሰራን ስንሄድ አንድም የስራ እድል እንፈጥራለን። እዛው ሳለ ደግሞ የከተማ ውበትንም ያሳድጋል፣ ሰው የሚዝናናበትንም ቦታ ያገኛል ማለት ነው። ከዚህ አንጻር ከዚህ ቀደም በአሰራር ደረጃ ዝም ብለን የምንሰማው ካልሆነ በስተቀር ተደራጅቶ ተሰንዶ በአሰራር ደረጃ የተቀመጠ ነገር ስላልነበረ፣ ቅርብ ጊዜ ግን በከተማ ልማት ሚኒስቴርም ተዘጋጅቶ በክልሉ ከተማ ልማት ቢሮም የተላከልን አጠቃላይ ኮሪደር ልማት በምን አግባብ መመራት አለበት፣ ምንም component አለው የሚል clear ነገር ስላለ በእርግጠኝነት ቀጣይ በሚኖሩ phase ኦች የምንሰራቸው ኮሪደር ልማቶች ደግሞ እጅግ በጣም የተሻሉ እንደሚሆኑ ተስፋ አደርጋለሁ።
ኮሪደር ከጀመረን በኋላ እንደ ድሮ አይደለንም። ያው ብሩም ሰውም ተጠቃሚ እየሆነ ነው። ይህን ስራ እየሰራን ራሳችን ቤተሰቦችን እያስተዳደረን እየሰራ ነው።
እንደኛ አሁን እንደዚህ ሱፐር ማርኬት ቡና ምናምን ለምንሸጠው ቦታው ጸድቶ ለተመልካችም ያምራል፣ ለሀገሪቱም ውበት ነው። ስለዚህ በጣም ጥሩ ነው። ሌላውም ህብረተሰብም ተመልካቹም ወላይታ እንዳደገች እና ወላይታ ለውጥ እንዳመጣች፣ መንግስትም ባቀደው መሰረት ከተማይቱን እንዳሳመረ፣ የኢትዮጵያ ሕዝብም ደግሞ መጀመሪያ ጉዳት እየመሰለው ነገሮች ሁሉ አሁን ሲያምሩ ሲስተካከሉ መንግስትን እንደሚያመሰግኑ፣ ለምሳሌ አሁን እኛ በር ላይ እዚህ ጋር ሲሰራ በግቢያችን ውስጥ እነዚህ ድንጋዮች ነበሩ። ያንን ድንጋይ እነሱ ሲሰሩ አዎ ተጠቀሙበት፣ ውበቱ ለኛ ነው፣ እድገቱም ለሀገሪቱ ነው፣ ለወላይታ ነው ልማቱ ብለን የአቅማችን ያህል እኛም ተባብረናል። የሚሰሩ ሰዎችንም የሚያስፈልጋቸው ነገር እንተባበራቸዋለን። ውሃ ስሉ ቡና ስሉ ያው የአቅማችን እንተባበራለን።
የአንድ ሀገር እድገት የመንግስት ድርሻ ብቻ አይደለም። የሀገሪቷ እድገት የተጠቃሚም የህብረተሰቡም ድርሻ ነው። አገር ባደገ ቁጥር ተጠቃሚውም አብሮ የሚያድግ ነው። ተመጋጋቢ ናቸውና ኮሪደር ልማቱም ቀደም ብለን እዚህ ቦታ ላይ G+7 የሆነ ህንፃ ለመስራት ከከተማው እንትን ጋራ የሚሄድ በተለይ እንደምታየው መሀል ከተማ ላይ ነው ያለው ቦታው። አሁን ደግሞ በተጨማሪ ኮሪደሩን ተናባቢ የሆነ የከተማውንም እድገት እና ውበቱን ከሚጠብቅ አንጻር ያሰራነው ዲዛይን ነበረና እሱን ለመጀመር ይሄን ኮሪደር ልማቱ ደግሞ ሲመጣ ቢያንስ አብሮ የሚሄድ ነገር ስራ ለመስራት ቦታን ገፋ አድርጎ ምንትን ቢል ኮሪደር ልማቱ ሲሰራ ደግሞ የበለጠ አብሮ ያ ተናባቢ ሆኖ የሚሄድ ስራ ነው።
ይሄ የኮሪደር ልማት በነገራችን ላይ ብዙ ነገር ነው at a time ያስተማረን ማለት ነው። ለምሳሌ ሰዎች አስፋልት ዳር ወይም ደግሞ መንገድ ዳር አምጥተው ቤት መገንባት culture ነበር የነበረው። አሁን ኮሪደር ልማቱ መንገዱ ብቻውን በቂ ስላልሆነ walkway እና ሌሎችንም ነገሮች ስለሚያመቻች ወደፊት ወደ ኋላ ጠጋ እያደረግን መጥተናል። ይሄ አንደኛው የሚያስተላልፈው መልእክት ከዚህ በኋላ ቤት የሚገነቡ ሰዎች መንገድ ዳር መጥተው እንዳይገነቡ ትምህርት ይሰጣቸዋል።
ከአዲስ አበባ ሐዋሳ የወላይታ ሶዶ ከተማን ለእኩል አካፍሎ የሚሄደው ይህ አውራ ጎዳና የወላይታ ሶዶ ነዋሪዎች የረጅም ጊዜ ጥያቄ ነበር። ሁሉንም አይነት የትራንስፖርት አማራጭ በአንድ ላይ መዘወሩ ከፍተኛ ጉዳትና እንግልትም ሲያስከትል ነበር። ታዲያ የረጅም ጊዜ ጥያቄ ዛሬ ላይ ምላሽ አግኝቷል። እንደምንመለከተው የሁለቱንም ጠርዝ ከፈታ ተጠናቆ የግንባታው ስራ ተጀምሯል።
ይህ መንገድ ከአርባ ምንጭ እንዲሁም ደግሞ እስከ ጂንካ ድረስ ዘልቆ የሚሄድና እጅግ ግዙፍ መንገድ ሲሆን በወላይታ ሶዶ ዋና መንገድ ላይ በመገኘቱ የከተማዋን የእድገት ሂደትም ገጥቶ የነበረ ነበር። ይህ መንገድ እልባት ሲያገኝ ታዲያ የህብረተሰቡ ተሳትፎ እጅጉን ትልቅ ስፍራ ይሰጠዋል። ያለ አንዳች የካሳ ጥያቄ ንብረቱን እያነሳ የግንባታው ሂደት እንዲቀላጠፍለት የግሉን አስተዋጽኦ እያደረገም ነው።
ለውጥ መንገድም አለመኖሩ የተነሳ በዛኛው በኩል ይሄ ቀጥታ መንገድ ስለሆነ ቀጥታ ከአዲስ አበባ ጀምሮ እስከ አርባ ምንጭ ድረስ አርባ ምንጭ፣ ጎፋ፣ ሳውላ ቀጥታ መንገድ ነበረና ከዚህ በፊት ብዙ ጫናዎች ነበሩ፣ ብዙ ዋጋ ስንከፍል ነበረ። ግን አሁን እግዚአብሔር ይመስገን በጥሩ ሁኔታ እየተሰራ ነው ያለው።
በግራም በቀኝም ብዙ ቤቶች ነበሩ። አብዛኞቹ ቤቶች አስፋልት ዳር ነበር የተገነቡት። ከዚህ አንጻር አንደኛ በመሰረታዊነት መያዝ ያለበት ጉዳይ ህብረተሰቡ ለዘመናት ሲጠይቅ የነበረው መንገድ ነው። ይሄ መንገድ ሁለት ይሁንልኝ፣ ሰፍቶ ይሰራ፣ የከተማዋን እድገት ራሱ አፍኖ የያዘው እሱ ነው፣ ይሄ መንገድ መጠናቀቅ አለበት የሚል የህዝብ ጥያቄ አለ። የዞኑ ዋና ከተማ ነው፣ የዞኑ ህዝብ ነው እየጠየቀ ያለው። በነገራችን ላይ እኛ በማሽን አይደለም ያፈረስነው፣ ሁሉም ሰው የራሱን ቆሞ ነው ያፈረሰው በፍጥነት። በነገራችን ላይ አብዛኞቹ ቤቶች ባሉበት ወደዛ ተገፍተው የተሰሩ ነው የሚመስሉት። ሁሉም ሰው የየራሱን በማሽን ከሚፈርስ እኔ ራሴ ለምን አላፈርስም ብሎ አፍርሶ ወደ ኋላ አስጠግቶ እየሰራ ነው ያለውና አሁን አስፋልቱ ደግሞ የሚጀመር ያልመሰለውም ነበር በፊት። አስፋልቱ ከተጀመረ በኋላ ደግሞ አሁን እንኳንም በቃ አፈረስኩ፣ ይሄ አስፋልት እንደው በፍጥነት ይለቅልኝ የሚል ጥያቄ ነው አሁን እየመጣ።
6 ሜትር ከምናምን አካባቢ ወደ ውስጥ ገብተን የራሳችን ድርጅት ነው የምንሰራበት ቦታ ሁሉ ቆርጠን ከመንግስትም ከማንኛውም ድርጅት ካሳ ምናምን ሳንቀበል በነፃ ቤታችን ቦታው ሰጥተን ለልማት ብለን፣ ልማት ደግሞ መሰረት ነውና ልማት ባይሰራ እኛ መኖር አንችልም። ዋናው ከመንግስት ጎን ላይ መቆም ስለሆነ ቆመን ያው የራሳችን ድንበር ወደኋላ ገብተን በነፃ ቦታው ሰጥተን ልማት እየተሰራ ነው ያለው።
የደቡብ ኢትዮጵያ የፖለቲካ ማዕከል የሪጂዮ ፖሊሲ ማዕቀፍ ተካተው ወደ ትግበራ ምዕራፍ ሽግግር ላይ ካሉ ከተሞችም አንዷ የሆነችው ሶዶ ወትሮ በከተማዋ ክልል ታቅፎ ግን ደግሞ የመንገድ መሰረተ ልማት ያልተዳረሰባቸውን ቀበሌያት የማስተሳሰሩ ስራም የአስተዳደሩ ተቀዳሚ ተግባርም ሆኗል።
እዚህ ሰፈር ነው ተወላጅ ሆነን እምብርታችን ተቀብሮ ያደግነው እዚህ ሰፈር ነው። ስለዚህ የዘመናት ጥያቄ ነው። 1996 ዓ.ም. በከተማ ክልል ተከልለን ነው ያለነው። እስከዛ ድረስ በፊትም ቅድሞ አያቶቻችን እየጠየቁ የነበሩት ይህን እድል ሳያገኙና ሳዩ የሞቱት ጉዳይ ነው። አሁን ደግሞ እኛ ትውልዳችንና እኛ የራሳችን ጥያቄ ከ20 ዓመት ዘመን በፊት የጠየቅነው ጥያቄ በጣም ደስ ብሎናል። ከዚህ በፊት እርጉዝ ሴቶች፣ ወላድ ሴቶች አምቡላንስ መግቢያ አቶ በቃሬዛ ሸክመን ወደ እስፋልት ዳርቻ ስናወጣ ነበረ።
ሶዶ ከተማ መሀል ከተማ ላይ ሆነው አንዳንድ አካባቢዎች ጫካ ናቸው። በነገራችን ላይ በፕላን መንገድ ተጠንቷል። ትልቅ መንገድ መውጣት እንዳለበት ግልጽ ነው። ነገር ግን ከባለይዞታዎቹ ጋር ተያይዞ ያለውን ጉዳይ በአግባቡ ካለመፍታትም የመነጨ መንገዶች ሳይከፈቱ ለዘመናት ቆይቷል። ይሄ serious ጥያቄ ስለሆነ aggressively በሰባቱም ቀበሌ መንገድ የመክፈት ስራ ሰርተናል።
የከተማው መሪ ፕላን በተከተለ በሁሉም ቀበሌያት በሚያስብል ደረጃ የመንገድ ከፈታ ስራ በሰፊው ተሰርቷል። አሁንም በዚህ ሰዓትም እየተሰራ ይገኛል። ወደ 42 ኪሎ ሜትር ያህል አሁን እስካሁን ድረስ ወደ 42 ኪሎ ሜትር የሚጠጋ አፈጻጸም አስመዝግበናል።
የበርካታ አልሚ ባለሀብቶችን ቀልብ እየሳበች የምትገኘው ሶዶ በኢንቨስትመንቱም ቢሆን አልቦዘነችም። በተለይ የደቡብ ኢትዮጵያ ፖለቲካና የርዕሰ መስተዳድር መቀመጫ ከመሆኗ ጋር ተያይዞ ፍሰቱ በእጅጉ ጨምሯል።
ከወትሮ በተለየ መልክ የጨመረበት ሁኔታ ነው የሚታየው። ይህንን ሁኔታ የበለጠ እንዲሳለጥ የከተማ አስተዳደሩ የተለያዩ የኢንቨስትመንት አማራጮችን ከተለያዩ የመሰረተ ልማት አማራጮች ጋራ አሟልቶ እየሰራ ነው ያለው ማለት ነው።
የኢንቨስትመንት አማራጮቹ በሶስት ፈርጆች የተፈረጁ ሲሆን አልሚ ባለሀብቶች ከሀገር ውስጥም ከሀገር ውጭም እንዲሳተፉ የተለያዩ ማትጊያዎችን በከተማ አስተዳደሩ እየተደረገም ነው። በተለይ በአገልግሎት፣ በአምራችና በከተማ ግብርና ተጠቃሽ መስኮች ናቸው።
እቺ ከተማ የኢንቨስትመንት ማዕከል እንደዚሁም ደግሞ የሆቴል ቱሪዝም ማዕከል እንድትሆን እየተሰራ ነው ያለው። በጣም ሰፋፊ የሆኑ የሆቴል ግንባታዎች እየተካሄዱ ነው ያሉት። ይህም የሆነበት ምክንያት ከተማ አስተዳደሩ በዚህ ዘርፍ ላይ ያለው ውስንነት በጥናት በመለየት ገበያውን በአግባቡ መምራት እንዲያስችለው በሆቴል ቱሪዝም ዘርፍ ባለሀብቶቹ እንዲሰማሩ ሁኔታዎችን በማመቻቸት ነው ወደዚህ ዘርፍ በብዛት እንዲገቡ የቻሉ።
ብዙ የልማት እንቅስቃሴዎች አሉ። የመሰረተ ልማት እንቅስቃሴዎች አሉ። Manufacturing ላይ የሚሰሩ ሰዎች ገቡ። ሁሉም በገቡበት ፋብሪካ ኢንዱስትሪ እያቋቋሙ ሰው በሄደበት ፊና በየአራቱም በር አቅጣጫ ልማቶች እየተሰሩ ጥሩ እንቅስቃሴ እየሄደ ነው።
ሰው በግሉ ተነሳስቶም የሚያለማው ትልቅ ኢንቨስትመንት አለ። ከዚህ ውጭ ደግሞ በርከት ያለ ቁጥር ያላቸው ባለሀብቶች ከሌላም አካባቢ መጥተው እዚህ መንግስት ቦታ አመቻችቶላቸው እያለሙ ያሉ አሉ። በተለያየ ዘርፍ ማለት ነው። በማኑፋክቸሪንግ፣ በአገልግሎት፣ በተለያየ ዘርፍ ስራ እየሰሩ የሚገኙ ባለሀብቶች አሉ።
ወላይታ አንደኛ የክልሉ መቀመጫ ናት፣ ሁለተኛ ባለሰባት በር ናት እና ስለዚህ hospitality industry ላይ በጣም ትኩረት አድርገን መስራት አለብን። ምክንያቱም politically ም economically ም በጣም ብዙ ነገሮች run የሚያደርጉበት ቦታ ስለሆነ እንዴት አድርገን ነው ማሳደግ ያለብን የሚለውን፣ hospitality ሲባል አንዳንዴ ትኩረት የማንሰጥባቸው ነገሮች አሉ። ግን ምንድነው hospitality ሁሉም ቦታ ላይ አለ። ያ ምንድነው በ service የረካ ሰው አገር ለመቃኘት፣ ለመጎብኘት፣ invest ለማድረግ፣ ራሱን እንትን ለመስጠት ይዘጋጃል። ስለዚህ hospitality industry ላይ በደንብ መሰራት አለበት።
የብዝሃ ባህል ባለቤት ድንቅ የቱሪስት መዳረሻም በመሆን ላይ ናት ወላይታ ሶዶ።
ሁለት አይነት ቱሪስት አለ። የሀገር ውስጥ ቱሪስት አለ፣ ከውጭ የመጣ ቱሪስት አለ። እና ከውጭ የመጣው ቱሪስት ያመጣውን ነገር እዚህ ዘርግፎ መሄድ መቻል አለበት። Hospitality industry ደግሞ የሰለጠኑ ትውልድ ያስፈልገናል። ስለዚህ የሰለጠነ ትውልድ ካለን ደግሞ ያን ከውጭ የሚመጣውንም ቱሪስቱን ያለውን ነገር ተጠቅሞ ያለውን ያመጣውን ነገር እዚህ አራግፎ እንዲሄድ ማድረግ እንችላለን።
የትራንስፖርት ፍሰትም የዛን ያክል እየጨመረ በመምጣቱ ከተማው ወደፊት ያድጋል የሚል ደግሞ ብዙ ብሔር ብሔረሰቦቹን ያቀፈ፣ እዚህ ሀገር የሌሉ ብሔር ብሔረሰቦች የሉ። ያን ሁሉ ብሔር ብሔረሰቦቹን ያቀፈ ከተማ በመሆኑ የማደግ ራዕዩ በጣም ትልቅ መሆኑን አይቼ ነው ወደዚህ ስራ ሊገባ ያሰብኩትና ያቀድኩት።
አሁን አሁን ወደ ወላይታ ሶዶ የሀገር ውስጥና የጎረቤት ሀገራት ዜጎች ጭምር የዘመነን ሕክምና ሽተው ወደ ከተማይቱ ይተማሉ። ይህ ደግሞ የሕክምናውን ቱሪዝም አምባ የሚያስብል ስም ሰጥቷታል።
ከሁሉም የኢትዮጵያ ክፍል የሚመጡትን ተቀብለን ሕክምናውን አገልግሎት እንሰጣለን። በተጨማሪም ከኬንያ፣ ከደቡብ ሱዳን፣ ጅቡቲ፣ ከሶማሌላንድ፣ ከአጎራባች ሀገራት በርካቶች መጥተው የሕክምና አገልግሎት እያገኙ ነው። በዚህም ያው አካባቢያችን ላይ ያለውን የሕክምና ቱሪዝም ለማስፋት ስራ እየሰራ ነው ያለው ተቋማችን።
አሁን እዚህ ወረድ ብለን ብናይ የምናያቸው ሰዎች በተለያየ ቋንቋ የሚናገሩ፣ ከተለያየ አካባቢ የመጡ፣ አሁን ግን ለውጥ እያዩ እየታከሙ ለውጥ እያዩ የሚኖሩ።
ከ20 የሚበልጡ ስፔሻሊስት ሐኪሞች ተደራጅተን ይህን ሆስፒታል ለመጀመር or ይህን ሆስፒታል ለማቋቋም ወስነናል። በዚህም መሰረት ዋናውና የዚህ ሆስፒታል የተቋቋመበት ዋና ዓላማው ጥራት ያለው ሕክምና አገልግሎት ለማህበረሰባችን መስጠት ነው። ታካሚዎቹ ከሌላ አካባቢ በብዙ ርቀት መጥቶ የእኛን ሕክምና በማግኘታቸው ለሆስፒታሉ ብቻ ሳይሆን ለከተማው፣ በተለይ ሕክምና ቱሪዝም በተመለከተ እኛ አንደኛው ዓላማችን ሕክምና ቱሪዝምን የማስፋት ነውና ያ ሕክምና ቱሪዝም ማለት ምንድነው? ከብዙ ቦታዎች እዚህ ስፔሻሊስት ሕክምናውን ሰዎች ለማግኘት እንዲመጡና በዛም አካባቢ ያሉትን ሌሎች የልማት የሆቴሎችንም የሌሎች ተቋማትንም አገልግሎት እንዲጠቀሙ ያደርጋልና ያ ትልቁ የሕክምና ቱሪዝም ዋናውና ትልቁ ትኩረት እዚህ ላይ ነው።
በአምራች ዘርፍ ላይም የከተማ አስተዳደሩ በርከት ያሉ ፋብሪካዎች ወደ ሥራ እንዲገቡ ያስቻለ ሲሆን አንጀዲ የዱቄት ፋብሪካ ባለቤት ወጣት ቴዎድሮስ ተስፋዬ ሶዶ ሰርቶ ለመለወጥ አመቺ ስለመሆኗ ከኔ በላይ አስረጅ የለም ይላል።
ከልጅነቴ ጀምሮ በጣም ብዙ ስራ ነው የሰራሁት። ሳሙና እስከ መቸርቸር ድረስ፣ ገበያ ላይ ምላጭ እስከ መሸጥ፣ ሻሾች የሚባሉ አሉ፣ ቅባት አለ፣ ብዙ ነገር አለ። ኮንጎ ጫማ እስከ መሸጥ ድረስ የተለያዩ ወረዳዎችን ሁሉ ጭምር አዙሬ እሸጥ ነበርና ያ ከልጅነቴ ጀምሮ ከገንዘቡ ጋር አብሬ ማደጌ more ስራ ውስጥ የበለጠ እንድሰራ ያገፋፋኝ ነበር። እና እዚያ አሁን ፋብሪካ ደረጃ ለመድረስ ምክንያት ከሆነኝ አንዱ የእህሉ ንግድ ነው። እህል ንግድ ስሰራ ያው ስንዴ ሽያጭ ነበረን ለኛ። ያንን ሰው ከኛ እየወሰደ ለፋብሪካዎች ያስረክቡ ነበር እና እኛ በዱቤ ነበር ለነሱ ስናስረክባቸው የነበረው። ያንን ለምንድን ነው እኛ ሀገር ላይ ማሽን ተክዬ ያንን ወደ ዱቄት በመቀየር ከዚህ ስንዴ ከምልክ ይልቅ እኔ ራሴ ፋብሪካ አቁሜ ለምን ለህብረተሰቡ አላከፋፍልም? የተሻለ ውጤት መኖሩን ስላየው ያንን እመኝ ነበርና ለማቆም ትንሽ ጊዜ ወስዶብኛል። ያ ማለት 1997 ላይ ነው እንደዛ አይነት ሀሳብ የነበረኝ። ግን ያው ከ14 ዓመት በኋላ ነው ይሄንን ማሽን አሁን ተክዬ እዚህ ደረጃ ላይ ለመድረስ ምክንያት የሆነኝ። መጀመሪያ ላይ 36 ቶን ነው የተከልኩት። ያንን አሁን ከ3 ዓመት በኋላ እንደገና 112 ቶን ተጨማሪ ማስፋፊያ አድርጌ አሁን ዛሬ ላይ እንደምታዩት በቀን 1480 ኩንታል የሚፈጭ ማሽን ነው አሁን ፋብሪካው የደረሰበት ደረጃ። ቀጣይ ራዕይ የያዘው ፓስታ፣ ሞኮሮኒ ተያያዥነት ከዚህ ስራ ጋር ብስኩት ስራዎችን ለመስራት ከመንግስት 10,000 ካሬ ወስደን አሁን በዚህ ሰዓት ግንባታ ላይ ነው ያለው። ተጨማሪ ሆቴልና የሆቴል አገልግሎቶች ጋር በተያያዘ already ግንባታ አድርገን ወደ 95% ያህል ደርሷል። በዚህ አመት እሱንም ወደ ስራ እናስገባለን። እኔ በእኔ አቅም 70 ያህል ሰራተኞች አሉኝ። ከዚህ ያለፈ ደግሞ ትላልቅ የሆነ ኢንዱስትሪ ቢመጣ በዛው ልክ የስራ አጥ ቁጥር ይቀንሳል። በኢኮኖሚ ደረጃም አገርን ከማሳደግ አንጻር ብዙ ስራዎች አሉ። በማህበራዊ በኢኮኖሚ ያለው ፋይዳ ቀላል አይደለም ኢንቨስትመንት።
ድርጅቱ ስራ የጀመረው 2011 ዓ.ም ነው። ከመንግስት ባገኘው 1 ሄክታር የኢንቨስትመንት መሬት ላይ በወላይታ ሶዶ ከተማ የተቋቋመ ፋብሪካ ነው። ሲጀመር ያው እንደ ማንኛውም ፋብሪካ ከውጭ በሚገኙ ጥሬ እቃዎች ለማምረት ነበር ወደ ስራ የገባ ነው። በወቅቱ በነበረው ከፍተኛ የምንዛሬ እጥረት ሙሉ በሙሉ ፊታችን ወደ recycle በማዞር በአሁኑ ሰዓት ከአካባቢ በሚገኙ ፕላስቲኮችን መልሶ ፈጭቶ process አድርጎ ነው ለምርት የምናቀርበው። የምናመርታቸው እቃዎች የ PVC pipe ኦች፣ HDP pipe ኦች፣ የእርሻ መስኖ ልማት የሚሆኑ ፕላስቲክ ማቆሪያ ሸራዎች፣ አካፋዎች፣ ሌሎችም የፕላስቲክ ግብአቶችን ያመረትን ነው። በቅርቡ ተጨማሪ ብዙ ምርቶችንም በማስፋፋት ሂደት ላይ እንገኛለን። በአሁኑ ሰዓት በቋሚነት 44 ሰራተኞች አሉን። በቀንና በማታ በሁለት shift የሚሰሩ። ሌሎቹ ማሽኖቻችን ገብተው ስራ ሲጀምሩ በቋሚነት እስከ 60 ሰራተኞችን በመጨመር ከ100 እስከ 110 ሰራተኛ ይኖረናል የሚል እምነት አለን። ከተማ አስተዳደሩ ድጋፍ በጣም ደስ የሚልና በጣም የሚያበረታታ ነው። ከመሬት አቅርቦት ጀምሮ ሌሎች አስፈላጊ ጥያቄዎችን በሚኖሩን ጊዜ በጣም ከፍተኛ ድጋፍና ክትትል አለን። በቀጣይም ያው ድርጅቱ እንግዲህ በዚህ የሚቆም ድርጅት አይደለም፣ በጣም በሰፊው የሚሰራ ተቋም ነው። የተለያዩ ፕሮጀክቶችን ቀርጸን አቅርበናል። ሌሎችንም ተጨማሪ የመሬት ማስፋፊያ ጥያቄዎች አሉን። ያ በሂደት ላይ ነው ያለው። በቅርቡ ምላሽ እንደሚያገኝ ቃል ተገብቶልናል። ያን እየጠበቅን ነው።
ተቋማችን ቦስ ግራንድ ጋርመንት ይባላል። የተቋቋመው በ2014 ዓ.ም ሲሆን አሁን ላይ የ garment ምርቶችን በማምረት ላይ ይታወቃል። አሁን የምናመርታቸው ምርቶች የስፖርት ትጥቆች፣ ሸሚዞች፣ ቱታዎች፣ ጃኬቶችን እያመረትን እንገኛለን።
ከገባው አንድ አመት already ይሆነኛል እና ሁሉንም ነገር የተማርኩት እዚህ ነው። ስፌት ምናምን ሁሉንም ነገር ያወቅኩት እዚህ ነበረ። ከዛ ለአንድ ወር ስልጠና ወሰድኩኝ። ስልጠና ከወሰድኩ በኋላ normally ወደ ስራ ገባሁ። ይሄ garment መከፈቱ ለብዙ ወጣቶች ስራ እድል ተከፈተና ብዙ ወጣቶች እዚህ እየሰሩ ነው። ደግሞ በትርፍ አሁን እኔ እየተማርኩ ነው የምሰራው ይሄንን ነገር እና ጎን ለጎን እሱ ለእኔ በጣም ጥሩ advantage ነው ብዬ ነው የማስበው።
እንደሚታወቀው ሶዶ ከተማ በርከት ያሉ ተመራቂ ወጣቶች ስራ አጥተው ያሉበት ከተማ ነው። ከዚህ አንጻር በቴክኒክና ሙያም ተጨማሪ ስልጠናዎችን እንዲወስዱ፣ በማህበርም ደግሞ ተደራጅተው የተለያዩ ሼዶች ውስጥ እንዲሰማሩ የስራ እድል እንዲያገኙ በማድረግ ላይ ነው አሁን የምንገኘው ማለት ነው። በእርግጥ አሁን ያለን የስራ እድል የመፍጠር ወይም ደግሞ ስራ አጥነትን የመቀነስ ሂደት በሚፈለገው ልክ ነው ብሎ መውሰድ ባይቻልም ቀጣይ seriously መስራት የሚገባን ነገር አለ።
ስንጀምር በ8 ሰራተኛ ነበር የጀመርነው። የነበረንም ካፒታል 100,000 ብር አካባቢ ነበር። አሁን ላይ ባለው ሁኔታ በቋሚነት ወደ 45 ሰራተኞች አሉን። በሽያጭ ሰራተኛነት የሚሰሩ ከኛ ጋር የሚቀጥሉ በጊዜያዊነት የሚሰሩ ወደ 50 ሴት ልጆች አሉ። Product ኣችንን ወስደው የሚሸጡ። አሁን ያለን ካፒታል በቅርቡ በተደረገው ኦዲት 6.5 ሚሊዮን ብር አካባቢ ደርሷል ያለን ካፒታል።
በከተማዋ ለኢንቨስትመንት ቦታ ተረክበው ባላለሙ አካላት ላይ የእርምት እርምጃ እየወሰደ የሚገኘው የሶዶ ከተማ አስተዳደር ተግባሩ የከተማዋን ሁለንተናዊ ተጠቃሚነት ከግምት ያስገባ እንደሆነም ይገልጻል።
ከተማ ላይ የተላለፉ መሬቶች፣ መሬት ውስን የህዝብና የመንግስት ሀብት ከመሆኑ ጋር ተያይዞ properly manage መደረግ ስላለበት ዞረን እያንዳንዱን አይተን የኢንቨስትመንት ፎረም አካሂደን ጀምረው ያቋረጡ ወይም ደግሞ ያልጨረሱ ባለሀብቶች በአጭር ጊዜ እንዲጨርሱ፣ ምንም አይነት የማልማት ተግባር ውስጥ ያልገቡ ደግሞ በአጭር ጊዜ ውስጥ ማያለሙ ከሆነ እንደሚነጠቅ፣ የጨረሱ ጫፍ ላይ ያደረሱ ደግሞ በአስቸኳይ እንዲያስመርቁና አገልግሎት እንዲሰጡ በሚል በየፈርጅ ለይተናቸው በቂ ውይይት አድርገናል። ከዚህ አንጻር ያነሳናቸው ጉዳዮች ሶዶ ከተማ ላይ መብራት የተሻለ ነው፣ ይህን ያህል የከፋ አይደለም፣ ለኢንቨስትመንት ምቹ ነው። የውሃ ደግሞ አንዱ critical ነገር ነው ለኢንቨስትመንት ይታወቃል። ውሃ በአግባቡ እየተሰራ ነው፣ አሁን የተካለሉ አካባቢዎች ካልሆኑ በስተቀር ማለት ነው።
ዋነኛው ብዙ የተማረ የሰው ኃይል የሚገኝበት አካባቢ፣ እንደዚሁም ደግሞ ለስራ ብቁ የሆኑ ዜጎች በብዛት የሚገኝበት አካባቢ ነው። ከዛም ባለፈ አካባቢው በጣም ሰላሟ የተጠበቀ ከተማ ናት። ከተማ አስተዳደሩ በሰላም ዙሪያ ላይ ሰፊ ስራ ነው እየሰራ ነው ያለው። 24 ሰዓት ህብረተሰቡን በማነቃነቅ በማስተባበር በጸጥታው ዙሪያ ሰፊ ስራ እየሰራ ነው ያለው። ጸጥታና ሰላም ለአንድ ኢንቨስትመንት ስራ በጣም ወሳኝ እንደሆነ ከተማ አስተዳደሩ ይረዳል። ስለሆነም በዚህ ዘርፍ ላይ ለሚመጡ ባለሀብቶች ያለአንዳች ስጋት ስራቸውን እንዲያከናውኑ፣ ኢንቨስትመንታቸውን እንዲያከናውኑ፣ መዋለ ንዋያቸውን እንዲያፈሱ ሁኔታዎችን አመቻችቶ ይጠብቃል።
የተመቻቹ የኢንቨስትመንት ቦታዎች አሉ። So አሁንም ኢንቨስተሮች ከመጡ ሶዶ ከተማ ላይ ከተማዋ የንግድና የኢንቨስትመንት ከተማ ከመሆኗ ጋር ተያይዞም profitable ሊሆኑ እንደሚችሉ ይታወቃል። በዚህም ሁሌም የከተማ አስተዳደሩ ቢሮ ክፍት ነው። በነገራችን ላይ በትክክል ሊያለማ የሚችል ባለሀብት ከመጣ ሁሌም መሬት ለማስተላለፍ ዝግጁ ነን፣ እያስተላለፍንም መጥተናል ማለት ነው።
ዝርያቸው የተሻሻሉ የወተት ላሞች፣ የዘመናዊ ንብ ማነብ፣ በሰው ሰራሽ ሐይቅ የዓሳ እርባታ፣ በእንቁላል ጣይ የዶሮ እርባታ፣ በከተማ ግብርና የሶዶ ከተማ የሌማት ትሩፋቶች ናቸው።
Regiopolis ትሆናለች በሚል ታሳቢ ከአምስት ወረዳዎች ወደዚህ የተቀላቀሉ ወደ 27 የሚጠጉ ቀበሌያት አሉ። 27ቱም የአርሶ አደር አካባቢዎች የነበሩ ናቸው። እነዚህ ደግሞ አሁን ለምንላቸው የሌማት ትሩፋት ስራዎች በነገራችን ላይ መሰረቶች ናቸው። ከዚህ አንጻር በተለምዶ ኮካቴ ብለን የምንጠራው አካባቢ ላይ የወተት cluster በጣም ደስ በሚል ሁኔታ አብዛኛው household ውስጥ በቃ ዝም ብሎ ቢዞር ከብት የሌለው ወይም ደግሞ ወተት የሌለው household የለም ብሎ መውሰድ ይቻላል። ልክ እንደዛ በማር በተለያየ ዘርፍ cluster ኦችን develop እያደረግን ነው። አሁን በ cluster መሰራት ስላለበት ማለት ነው።
እግዚአብሔር ለሰው ልጅ ባርኮ ከሰጣቸው ንብረቶች አንዱ ከብት ላም ነው። ላም ማለት የራሷን በረት ክራይም ትከፍላለች፣ ያንተንም ኑሮ ታሻሽላለች፣ ልጆችንም ታሳድጋለች። ሁለተኛ ፍቅር ያስይዙሃል። አንድ ሰው በእድሜ ከፍ ወጣት ከሆንክ ችግር የለም፣ ከተማ ውስጥ ትናንሽ ነገርም እያየ ትስቅና ትደሰታለህ። ግን በእድሜ ከፍ ካልክ በፍጹም በነዛ ነገሮች አትደሰትም። ግን ከብት ሲኖር ድምፅህን ያውቃሉ። ጥጆቹን ሲያዩ ሲቦርቁ፣ ምን ስሉ ሲበሉ ስታይ ያንተ እድሜ እየጨመረ ይሄዳል። ወላይታ በጣም ብዙ ህዝብ ነው ያለው፣ ብዙ ህፃናት አለው። ወተት ላም ማለት አንድ ጥሩ መለስተኛ ፋብሪካ በል በእውነት ከአንድ ከጥሩ ዶክተር ደሞዝ ሁለት ንጹህ ላሞች ይበልጣሉ በደሞዝ ለሚተዳደር ሰው። አንደኛ ንጽህናቸውን ከጠበክ፣ በተለይ ንጽህናና ውሃ ከጠበክ ዝም ብሎ ማምረት ብቻ ነው። በአመት በአመት ይወልዳሉ፣ ጥጆቹን ትሸጣለህ። ወተት ደግሞ ሶዶ ላይ ከየትኛውም ከተማ የበለጠ ፍላጎት አለ። ስለዚህ ወተትም አያድርም፣ ሰዎቹም ይጠቀማሉ፣ አርቢዎቹም በጣም ይጠቀማሉ።
10 የሚሰጡ አሉ፣ 15 የሚሰጡ አሉ፣ እስከ 18 የሚሰጡ አሉ።
ከ17 በላይ ሰው አለ እዚህ ግቢ። ሁሉም ከዚህ ምሳውን ይበላል፣ ቁርሱን ይበላል፣ ይሰራል። ከኔ ጋር እንደ ቤተሰብ ነው የሚኖረው። ደሞዝ ያገኛሉ። ከ5,000 ብር በላይ ነው ደሞዛቸው። ግን ከዚህ ይገኛል ይሄ ሁሉ።
ወጣቶችን ስራ እድል ፈጠራ መንግስት ባመጣው 2010 ላይ ተደራጅተን ከተደራጀን በኋላ ወደ ስራ ደግሞ 2011 ላይ ገብተናል። የስራ እንቅስቃሴ አሁን በጣም ጥሩ ነው። እኛ የምናመርተው ማር ነው። ንብ እናነባለን። ማር እያመረተን ለሰዎች ለገበያም እናቀርባለን።
አገሩ ፍቅር አብቃይ ወጣው ዳሞት ላይ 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 ላይ
አሳ ስራውን ከመጀመራችን በፊት የተራቆተ መሬት ነበረ፣ ቦታ ነበረ መንግስትን የጠየቅነው። ከዛም የተራቆተ ባዶ ቦታ ካባ ድንጋይ ወጣበት እሱን መንግስት ሰጠን። ከዛ ማስቆፈር ጀመርን። ስናስቆፍር ደግሞ ውሃውን ከሌላ ቦታ ለመጥለፍ ነበረ ሀሳባችን። እዛ ያንንም ትተን ስናስቆፍር ከድንጋይ ስር ውሃ መፍለቅ ጀመረ እና ከዛ በኋላ አሳዎችንም ጨምር ልክ ተፈጥሮ ሐይቅ እንዳለ አይነት ነገር ሆነ። በቁጥር 72 ምንጭ አለበት ውስጡ ላይ ውጤታማም ነው፣ አዋጪ ነው። ለተመጋቢው ደግሞ ብዙ ጥቅም አለው። ሳይንስ እንደሚለው ከሆነ በተለይ በተለይ fresh አሳን የተጠቀመ አሁን fresh አሳውን ለማቅረብ ነው ለህብረተሰቡ ፍሪጅ ውስጥ ያልገባውን ያንን ለማቅረብ ነው ሀሳባችን። እሱንም አሁን ጀምረናል። በጣም ጥሩ ደረጃ ላይ ነው ያለው።
ናቱራካኖ ጋይታኖ ባይ ውበትና።
ሀሳቡ የተጀመረው በዩኒቨርሲቲ ተማሪ ሆነን እያለን ነው። ስለዚህ ተማሪ ሆነን እያለን ተመርቀን የእንስሳት ሕክምና ነበር ስንማር የነበር ነው። ይህ ትምህርት ስናጠቃልል ቀጥታ በራሳችን ስራ ፈጥረን እንሰራለን የሚል ፍላጎት ነበረን። በዛ ፍላጎት መነሻ ደግሞ እዛው ዩኒቨርሲቲ እየተንቀሳቀስን የተወሰነ fundraising ም እየሰራን ቁጠባ እያደረግን ያው እስክንመረቅ ወደ 60 ሺህ ብር ቆጥበን ተመረቅን። ያንን 60 ሺህ ብር ይዘን እንደመጣን ያው ለመንግስት አካላት ይህንን ጉዳይ ያሳወቅን።
ወዲያው ለእኛ ድጋፎች ተደርጎ ቦታ ተመቻችቶ ብድር በእኛ ቁጠባ መነሻ ተመቻችቶ አንድ ቀን ጫጩት አሳድገን በ45 ቀን ወደ ምንሸጥበት ስራ ገባን። በጣም ደስ የሚል ኢኒሺዬሽን ፈጥሯል። ሌማት ትሩፋት የሚል የዶሮ ምርት፣ ዶሮ የሚያመርታቸው እንቁላል፣ ስጋ፣ ወተት፣ ቅቤ፣ አይብ ሁሉ ነገር በዚህ ውስጥ የተካተተ ነው። ይህንን ሁሉን ደግሞ እኛ የምንሰራ ስለሆንን እኛ ቀድመን ነው ወደ ስራው የገባነው። ሌማት ትሩፋት የሚለው ኋላ መጣ፣ ግን ለእኛ ውጤታማነት ደግሞ እጅግ በጣም ትልቅ አስተዋጽኦ ነበረው።
በከተማ ግብርና ላይ በትንሽ ቦታ ላይ ከብቶችን በማርባት፣ ዶሮዎችን በማርባት ከቤታችን ፍጆታ አልፈን ለአካባቢያችን ወጣቶች የግድ የመንግስት ስራ ብቻ ከመጠበቅ እነዛን ቦታዎች አልምቶ አፈር ከነካን ገንዘብ እናገኛለን by the way። ስለዚህ ይህንን ግንዛቤ ውስጥ በማስገባት ስራ እድልን ከኢንተርፕራይዝ ጋር በማቀናጀት እየሰራንም ነው የምንገኘው። ግን ያልተሰሩ ብዙ ስራዎች በቀጣይ መስራት የሚጠበቅብን ብዙ ከአመለካከት ጀምሮ መስራት ያለብን ወጣቶች ላይ አለና ይህን አመለካከት የምናስተካክል ከሆነ፣ መንግስት ብድሩን የሚያመቻች ከሆነ በቀጣይ ላይ ከዚህም በእጥፍ መስራት የምንችላቸው አቅም ያለን ከተማ ነውና።
የነገዋ ሶዶ በነዋሪዎቿና ባልሚዎቿ እጅ ናት። የከተማ አስተዳደሩም ኑ አብረን ታሪካዊቷን ሶዶ ከፍታዋን እናፍጥን ዛሬም ጥሪ አለው።
ከተማው የተለያዩ ብሔር ብሔረሰቦች ተዋደውና ተፋቅረው የሚኖሩባት ከተማ ነች። በነገራችን ላይ ከዚህ አንጻር የኢኮኖሚ እንቅስቃሴውም እጅግ በጣም ተስፋ ሰጪ ነው። የተለያዩ የፌዴራል ተቋማት ያሉባት ከተማ ነች። ብዙ ታሪክ ያላት ከተማ ነች። ስለዚህ ነገ ከነገ ወዲያም ቢሆን ከተማዋ አሁን join ከምታደርገው regiopolis ም በላይ አድጋ ሜትሮፖሊታንም ትሁን ምንም ትሁን እያደገች እንድትሄድ በዋናነት የህብረተሰቡ engagement ወይም ደግሞ ድጋፍ እጅግ በጣም አስፈላጊ ነው። ስለዚህ ልክ እንደ ከዚህ ቀደሙ የመንገድ ከፈታም ሲኖር፣ የተለያዩ የልማት ጥሪዎች ሲኖር ህብረተሰቡ ከዚህ ቀደም እንደሚያደርገው ሁሉ በንቃት እየተሳተፈ የጋራ ቤታችን እንደመሆኗ መጠን የጋራ ቤታችንን በጋራ እንደምንገነባ በመረዳት ከዚህ ቀደም እንደሚያደርገው አሁንም ድጋፍ እንዲያደርግ ጥሪዬን እያስተላለፍኩ፣ private sector ኡ engagement፣ በአጠቃላይ ማህበረሰቡ ተሳትፎ፣ በመንግስት የመሪነት ሚና ሶዶ ከተማን በእርግጠኝነት አሁን ካለችበት የተሻለ ደረጃ እንደምናደርስ ተስፋ አደርጋለሁ።